ሰላም ዩቲዩብ፣ ሰላም የተወደዳችሁ ቤተሰቦች፣ ዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። ወይኔ ዘፈን አለ፣ copyright ያዝ እንግዲህ ያዝ ምታ። ዛሬ ቪዲዮ የሚሆነው የአማኒን ውሎ ነው የምንውለው፣ አሚቲ ዳንሰርም ማለት ነው። ባለፈው የቅዱስን ውሎ አይተናል፣ ልባችንን ታመን ነበረ ቁጭ ብለን ያደርነው። ዛሬ ደግሞ ቀኑን የምንውለው ከአማኒ ጋር ይሆናል። ቅዱስ በቡና ነው ልቤን ያፈረሰው።
ስቀልድ ስቀልድ።
የቡና training ልክ ነህ። የቡና training ልብ ላይ ነው ተጽዕኖ የሚያሳድረው።
ይሄ ደግሞ የስፖርት training ነው።
ጂም እዚህ ጋር የጂም እቃዎች አሉ።
ያው ባለፈው የመጣው ጂም አለ። ይሄ መጥቶ እንዴት እንቀመጣለን? ጨመር ጨመር እያደረግን ቀስ እያለን ደግሞ እናሟላለን።
ቤታችንን ጂም ቤት ነው የምናደርገው። እንደዚህ ባዶ የሆነውን ቤት የጂም ክፍል ለብቻ እንሰጠዋለን ማለት ነው።
እንደ ግድ ነው።
ስቱዲዮ ለብቻ፣ ጂም ክፍል ለብቻ፣ ሳሎን ለብቻ እያለን ማለት ነው። እና ዛሬ አማኒ ምንድን ነው የምናደርገው?
የመጀመሪያው ጠዋት ጠዋት ስንነሳ እንግዲህ ያው ጂም ትሰራለህ። ራጅ ድረስ ቤት ድረስ መጥቶ ደግሞ ካልሰራ push up እና በዚህ ዝም ብለህ bicep፣ tricep፣ shoulder፣ chest ትሰራለህ ዝም ብለህ እቺ ሰርተን ከዛ በኋላ ደግሞ ወደ ቁርስ time ነች። ለቁርስ time ደግሞ የምሰራው ቪዲዮ አለ። የሆነ ለየት ያለች ምግብ ምሰራት አለች። እሷንም ደግሞ ለእሷም የሚያስፈልገን ነገር ለመግዛት ስንወጣ እሱን አለ። ከዛ በኋላ ስንሰራ Condition አለ።
Condition ማለት ነው።
በዛው አሪፍ ፕሮቲን ነው ተብያለሁ። እስቲ check እናደርገውና ታይቷላችሁ እናንተ። ቤት ውስጥ ሆነን shoulder መስራት እንችላለን፣ chest መስራት እንችላለን፣ bicep triceps መስራት እንችላለን፣ leg መስራት እንችላለን፣ pack ሆዳችንን ቦርጫችንን መስራት እንችላለን። ቤት ውስጥ ከሆነ ትንሽ ነገር ግዴታ የጂም ሙሉ እቃዎች መኖር የለበትም። ቤት ውስጥ ነው ያው ባለችን እኛም ዝም ብለን እንተፋተፋለን። ከ push up እንጀምራለን ለ chest ማለት ነው። እሺ በ shoulder ኣችን ልክ አድርገን
ስንት ነው?
20።
20?
አዎ።
በአንዴ? እሺ። ኧረ ሆ ረሴ እየወጣ ነው። እሺ አይ
እየተቀያየረ
ጂም ቤት ስላልገባው አይ ከዚች ልጀምር። እኔ ራሴ ከከባድ መጀመር የለብኝ። እንደዚህ እንደዚህ ስንት?
12።
እሺ። 8፣ 9፣ 10። ያቃጥላል። 12። ያዘው።
ጀምር። 16።
እሺ፣ 2፣ 3፣ 4። 16። 15።
ያው መጀመሪያ push up ሰራን፣ ከዛ በኋላ biceps ሰራን፣ ከዛ አሁን triceps ሰራን፣ shoulder እንሰራለን። አሁን ደግሞ shoulder ም እዚህ ቁጭ ብለን የምንሰራው።
እሺ እሷ ነው በጣም ነው የምወዳት ይህችን step በነገራችን ላይ።
ይሄን ይመስላል። ይሄንን እንግዲህ ሶስት ሶስት ወይ አራት አራት መስራት ትችላላችሁ ማለት ነው። ቤታችሁ ናችሁ። ሁለት dumbbell፣ አንድ dumbbell ካላችሁ ራሱ ተመጣጣኝ ኪሎ አሪፍ ነው።
ስለዚህ ከአማኒ ጋር የነበረን የትንሿ እንቅስቃሴያችን ማለት ነው። ይህ ቪዲዮ ስለሆነ ትንሽ አጭር ይመስላችኋል እንጂ በጣም ብዙ ድግግሞሽ አለው። እናንተም መስራት ከፈለጋችሁ ቤታችሁ ውስጥ በእንደዚህ አይነት ነገሮች ቀለል አድርጋችሁ መስራት ትችላላችሁ። ቀጣይ ደግሞ አማኒ የፕሮቲን አስቤዛውን ሲገዛ አብረን ቪዲዮን ቀርጻለን። ተከታተሉ። እወዳችኋለሁ። ያዙ። እሺ guys፣ በድጋሚ ተመልሻለሁ። አሁን ጉዞ ወደ እንትን ነው የምንሄደው፣ ፕሮቲን ማሽላ፣ የማሽላ ዱቄት ነው የምንፈልገው ከአማኒ ጋር። አማኒ እዚህ ጋር አለ። ማንኛውም የያዞ family ቤተሰቦችና እንዲሁም የኔ ቤተሰቦች በጣም ነው የምወዳችሁ።
ውሏችንን
ውሎ ከአማኒ ጋር ነው እንደነገርኳችሁ። ስለዚህ አሁን የማሽላ ዱቄት በመፈለግ ፕሮቲናችንን እሱን አላውቅም።
ይገኛል ግን በስመ አብ። አሁን ባልትና ቤቶች ነው የምናሰሰው ማለት አሁን ሰፈራችን ባልትና ቤት ይኖራል።
ወደዛ እናሳዳለን። አብራችሁኝ ተከታተሉ። ወዳችኋለሁ። ያዘው ቤታችንን ዘጋ አርግተን እችን ደረጃ መቼም ሸምድዳችኋታል። እስኪ እዩዋት በድጋሚ፣ በጣም ነው የምንወዳት። አማኒ የእግር ሰርቶ ይኸውላችሁ like መውረድ አቅቶታል።
አንተ የሌለ እኮ ነው ማለት በኢየሱስ ደግሞ ማታ ከወጣ በኋላ አልወረድኩትም ደግሜ።
እንትን ይላል እኮ።
ጧት ጧት ዱብ ዱብ ብልበት ጥሩ ነበር። ይሄንን ደረጃ አንድ ሁለት ሶስቴ።
ቅድም ሰራህበት እንዴ?
ቅድማ አላቀቅኩበት ትንሽ እንጂ ብስ ነበረ ጭራሽ።
Guys፣ ወጥተናል። የባልትና ውጤቶች ወደሚገኙበት ሱቆች ነው እያመራን ያለነው።
አየሩ ራሱ ደምኗል። አንተ።
ደመና ነው አየሩ። ይዘም ይችላል guys።
ዛሬ ራሱ ማታ ሶስት ቪዲዮ ሰራን።
ፈላፈላ።
ዛሬም ሶስት ቪዲዮ አለን። በስመ አብ።
በዚህ አጋጣሚ ግን እንቅልፍ የምንተኛ ነው የሚመስላችሁ?
አይ እንቅልፍ።
እግዚአብሔርን አንተኛም
እስቲ 4 ሰዓት በስርዓት ጥርት ያለ 4 ሰዓት ራሱ አንተኛም።
እግዚአብሔርን አንተኛም። የእውነት በጣም አድካሚ ነው። ቪዲዮ edit ሁላችንም የራሳችን ራሳችን ነው የምናደርገው፣ የምንሰራው አለ እና በቃ እቅድ ራሱ ስትወጡ በጣም አይምሮአችሁ እረፍት አያገኝም እና እንቅልፍ አንተኛም። አሁን ወደ ባልትና ውጤት ፍለጋ ከአሚቲ ያዘው family ጋር ይላል። የባልትና ውጤት በር ጋ ደርሰናል። እዚህ ነው ያለነው። እስኪ ባልትና
መቼስ አናጣም ብዬ ተስፋ አደርጋለሁ።
እዚህ ሱቅ
እንዴት ናችሁ? የት ሌላ ቦታ የት አለ ባልትና በዚህ አካባቢ?
አሁን የበቆሎ ዱቄት ምናምን ይሸጣል አይደል? የማሽላ ዱቄት ይሸጣል። እንጠይቃለን።
እሺ፣ እናመሰግናለን።
እስኪ መጀመሪያ እዚህ የጠየቅንበት ቤት የለም ተብለናል። ሌላ ቦታ ደግሞ check እናደርጋለን። ምን ያክል ግን ጠቀሜታ ቢኖረው ነው አማን?
በጣም ፕሮቲን አለው። አይ ይሄንን ደግሞ አንድም የነገረችኝ እናታችን ነች የነገረችኝ።
ቲቲሻ እናታችን።
ከሆላንድ።
ከሆላንድ ማለት ነው።
የሚገርም ፕሮቲን፣ ጭራሽ ጂም ተጀምሯል ምናምን ስንላት በጣም አሪፍ ነው። በተለይ ተልባ፣ ማሽላ፣ በቃ የተለያዩ እንትኖች እነሱ በጣም ምንም effect የሌላቸው አሪፍ ናቸው። የተፈጥሮ እንትኖች ስለሆኑ በጣም አሪፍ።
ተዋጽኦ ስለሆኑ።
በተለይ ገንፎ የምትበላ ከሆነ ዘይት ደግሞ ይጎዳል። ዘይት ጉዳት ስላለው ዘይት አትጠቀም፣ በማሽላ በተልባ እያደረግ።
እሱ ነገር ቆይ አማን ያልገባኝም እንዴት ነው አሁን ማለቴ ተልባው እንዴት ነው ዘይት ሊሆን የሚችለው? ማሚ ቆይ እንዴት ነው የሚሆነው? እስኪ በእናትሽ።
እንደ ዘይት ሳይሆን የሚሆነው ይሆናል እኮ ማሽን ቢኖረው በማሽን ዘይቱን ታመጣ ይችላል። የተልባ ዘይት አታውቅም? አዳማ
የኑግ ዘይት፣ የኑግ ዘይት፣ ኑግ ተረግጦ ምናምን ነገር።
ተልባ፣ እሱማ ኑግ ነዋ ትክክለኛውማ። አይ ተልባ ዘይት አለ እኮ አዳማ አታውቅም? 12 ቀበሌ ያለ እና እሱን አሁን እኛ ግን የምናደርገው ተልባውን ዘይት ሳይሆን የምናደርገው እንዴት ነው፣ በምንፈልገው ቅጥነት ያህል እስኪሆንልን ድረስ በውሃ ቀስ ያለ እየመታ ነው። ውሃ ሲይዝ ይወፍራል። ግን የምንፈልገው መጠን ያህል እንዲሆን ዝም ብለን እየጨመረ እየጨመርን ጥንጥ እያደረገን እንመታዋለን። በቃ በተደጋጋሚ ማለት ነው።
ቆይ እሺ።
ከዛ የምንፈልገው አይነት ቅጥነት ላይ ሲሆንልን በቂ ነው።
በምንድን ነው የሚዋሃደው?
ገንፏችን።
በምንድን ነው የሚዋሃደው?
በቃ ትንሽ ሞቅ ባለች፣ ኧረ ሞቅ ባለች ውሃ።
በበርበሬ? በበርበሬ ነው የምናደርገው አማን?
እሱማ በርበሬ ትንሽ ታደርግበታለህ እሱ ላይ። አዎ ከፈለክም አታደርግም፣ ግን አይደረግበትም።
እና ይሄን process ካዲያ በአንተ YouTube channel ይጠብቁ።
አዋ እሱን አሁን ዋናው ብዙ ጊዜ አይታወቅም። የማሽላ ጭራሽ በተልባ አይታወቅም። ግን እሱን ለማሳወቅ ነው እኔ ማሳቤ።
በጣም አሪፍ።
አሪፍ ፕሮቲን በተለይ ለስፖርተኞች አሪፍ ፕሮቲን ነው የተፈጥሮ። እሷን ለማሳወቅ ነው። ይመቻችሁ።
ለማንኛውም ማሚ recommend ያደረገችውን የማሽላ ገንፎ በአማኒ የ YouTube channel ጠብቁ።
ይሄ account
እንዲሁም ደግሞ ይሄን account የቲቲ የእናታችን subscribe አድርጉ።
ይሄን account subscribe አድርጉ። የቲቲ
እሷ ነች በጣም ብዙ ነገር support እያደረገችን ያለችው። በጣም እንወድሻለን። Thank you.
ዘና ብለን ነው አሁንማ የምንሰራው እኮ።
አሁን ወደ ፍለጋችን እየሄድን ነው። በእግዚአብሔር ደግሞ ዝናብ እያንጠባጠበ እኮ ነው።
ጠብ እያለ ነው።
አንድ ሱቅ አግኝተናል። ሁለተኛ ሱቃችን ማለት ነው።
ወንጋ።
ወይኔ ዘፈን አለ፣ copyright ያዝ እንግዲህ ያዝ ምታ።
ወደዚህ የለም ባልትና ቤቶች።
ቢኖርም ማሽላ ዱቄት አይኖርም። አያውቁም ሰው እንትን ብዙም
አይ ለእኛም አዲስ ነው። ለገንፎ ይሆናል ተብለን
ብዙም አልለመደውም ሰው በቃ።
ወይ እግዚአብሔር እንዴት ነሽ? ወደዛ እንሂድ በቃ። እሺ family፣ እዚህ ሁለተኛ የባልትና ውጤት ሱቅ ሌላ ቦታ ነው ያለው። እዚህ አካባቢ
ብዙ አልተለመደም። ብዙ ሰው አያውቀውም። ማሽላ ጭራሽ ባልትና ቤት ውስጥ ደግሞ ብዙ ሰው ስለማያዘጋጀው አልተለመደም። ግን የሆነ አካባቢ ያለ ወደዛ ተጠቁመናል።
እስኪ ወደዛ ሄደን
ሄደን check እናደርጋለን ካለ ወደዛ ስለሆነ።
ወደዛ ነው እስኪ ተብለናል። እንደዚህ እንደዚህ ነው።
እንዞረዋለን።
ተከታተሉ። በዚህ አጋጣሚ የአየሩን በዛው እናሳያችኋለን። የኢትዮጵያ አየር የናፈቃችሁ ከኢትዮጵያ ውጭ ያላችሁ ሰዎች የኢትዮጵያን አየር ይዩት። ክረምት ነው family፣ ክረምት ገብቷል። በጣም ረዘም ያለ ፍለጋ ላይ ነው ያለነው።
ወፍጮ ቤት አይተናል።
አሁን ወፍጮ ቤት ከርቀት አየንና ወደ አንድ ቦታ እየገባን ይመስለኛል።
ወፍጮ ቤት አይተናል። ገብተን እንጠይቅ።
ግቢ ነው፣ አጥር ምናምን ነገር አለው ስገቡ ማለት
ግቢ ነው። ያው እንደዚህ ነው ከአዲስ አበባ እንትኑ የሆነ ይታጠርና በቃ የሆነ ሰፈር ይሆናል።
አካባቢው እንትን ያለት ነው።
ምንድን ናቸው ብሎ ሰው እያየ ነው።
ትንሽ ለእንደዚህ ትንሽ ለእንደዚህ አይነት ነገር ትንሽ ግር ይላል አንዳንድ ቦታ።
ጋዜጠኞች ነን።
እስቲል በቃ ገጠር ውስጥ ማለት ይቻላል ያለ ይሄድ ነው። እኛም ያለነው ገጠር ነው ጭራሽ።
ትንሽ ርቀናል ባይገርማችሁ ማለት ነው። አንድ ወፍጮ ቤት እንትና ወፍጮ ቤት ይላል። ስሙን መናገር የለብኝም። ወፍጮ ቤት ደርሰናል። ሰላም ነው አባት። የማሽላ ዱቄት አለን?
ዱቄት አለን?
የለም። የት ነው የምናገኘው? በእናትህ።
ታዲያ እሱን እንዴት ነው እዚሁ የፈጠ ቶሎ መፈጨት ይችላል?
ይፈጫል? በለው፣ ወፍጮ ቤት ነው ያለነው። ማን family ወፍጮ ቤት ገብተናል። ማሽላ ማለት ይሄ እኮ ነው። ይሄ እኮ ነው ማሽላ አይደል? ዘንጋራ ይሄ ነው። ይሄ ዘንጋራ ነው። ይሄ ማሽላ ነው። ማሽላ ይሄ ነው። ማሽላ ሁለት አይነት ብዙ አይነት አላቸው ተብለን ማለት ነው። እኛ ደግሞ አይነቱን ስላላወቅን እየጠየቅን ነው። ስለዚህ እስኪ ምን እንደምንባል አብረን አይተን ሰምተን አንዱን ወስነን እንገዛለን።
ጤና ይስጥልኝ። እንዴት
እየጠራ ነው ግን ስራ ላይ I think ስራ ላይ ሆነው ነው። ያው ቲቲ ጋ ነው የደወልኩ ያለሁት። ዱቄቱን ስላጣን ምን እናደርገ እዚህ ወፍጮ ቤት አገኘነው። ወፍጮ ቤት ራሱን ገዝተን። እንዴት ነሽ እናቴ? አሁን እኮ ወፍጮ ቤት ደርሰን ወፍጮ ቤት ቢጫ ነጭና ቀይ ነው ያለው ማሽላው። የትኛው ነው አሪፍ? እኮ እሱን እኮ ልጠይቅሽ እኮ ነው። ምን አይነት ነው እንትኑ color ኡ?
ቆይ ፎቶ አንስተህ ለምን አንልክላት ያሉ?
ከለሩ ነጭ ነው።
Okay፣ ነጩ ማለት ነው። በቃ።
ነጭ ይሆናል። አዎ።
በቃ እሺ፣ እንደዛ ከሆነ በቃ እንደዛ እናደርግ።
ፎቶ ቆይ ፎቶ እንልክልሻለን።
ፎቶም ዝም ብዬ አሁን ልክልሻለሁ።
እሺ።
እሺ እናቴ፣ እናመሰግናለን። እሺ ሰላም፣ ቻው ቻው።
በስተመጨረሻ family ማለት ነው ስልክ ደውለን ቲቲ እናታችን ጋር እንትን ብላናለች፣ ነግራናለች እና ፎቶ እንልክላታለን። እሷም አላወቀችውም፣ ምክንያቱም ከአገር ስትወጡ ይመስለኛል አይነቱ ራሱ ግራ ያጋባል መሰለኝ። ስለዚህ ፎቶ እንልክላታለን። እሷ ይሁን ያለችውን እንገዛለን፣ እናስፈጫለን። አይደል?
አዎ።
ያዘው።
ነጩ ነው።
Family ምንም ማድረግ አልቻልንም። የተፈጨ ስለሌለ ጥሬውን ገዝተን እዚህ ወፍጮ ቤት ስለሆነ አስፈጭተን ይዘን ለመሄድ አስበናል። ይኸውላችሁ family፣ ይኸው ጥሬውን ገዝተን እዚሁ አስለቅመን አስነፍተን ነው የምናስፈጨው።
ያው እንግዲህ የኔ ውሎ እንደዚህ ነው። አይታችኋል። የቤት እመቤት ነው የቤት አባወራ ብሎ ነገር የለም። ራስ በራስን ታስተዳድራለህ።
ወደ ተገኘው
ግድ ነው። በቃ ሙሉ ከስራ ጋር የተያያዘ ነው።
አሁን ደግሞ ማሽላችን ማሽላ ይባላል። ይሄ ደግሞ ወይ ማሽላ። እኔ ይሄን ገንፎ መቅመስ እፈልጋለሁ። አማኒ እንደዚህ የለፋንባትን እግዚአብሔር መቅመስ እፈልጋለሁ። አይ ገንፎ እኔ ስለማልወድ እኮ ነው። የባለፈው የቀመስኩት የእንትን ነበረ አይታችኋል፣ የፍርኖ ዱቄት። አሁን ደግሞ ይሄን ያለፋንን የማሽላና የገብስ ገንፎ አማኒ ሰርቶ ያበላኛል። የአጃ እንዴ የአጃ ነው እንዴ?
እና የአጃ እህል አንድ ገንፎ የገንፎ እህል ማለት
ነው እንዴ? እውቀቱ የለኝም፣ አትፍረዱብኝ። እሺ guys፣ እኔ ገንፎ ምንም አይነት information የለኝም፣ ለዛ ነው። አማኒ እና ሰርተህ
እስቲ ሰርተን ደግሞ እናየዋለን፣ እንቀምሰዋለን። ምንድን ነው ፀጉሬ አያምሮብሃል?
አምሮብሃል፣ አምሮብሃል። እንደውም ወፍጮ ቤት እኮ ነው ያለ ነው፣ ነጭ አልሆንም።
አይ ምንም የለማ። ሲጀመር ሲነሳ ማሽኑ እኔ እዛ ጋር ነው።
አማኒ ይኸውላችሁ ወጥቷል፣ ፀጉሩ ላይ እንትን ላይ ይሁት። አማኒ አማኒ ያዘው።
ያዘው።
ሻክሯል ምናምን ይባላል።
አይ ምንም አይልም።
Normal ነው። አሪፍ ነው። እ? ዱቄታችን ተፈጭቶ አልቋል። ጨርሰናል። ያው እንደምታዩት እዚህ ጋር ሆናለች። 2 ኪሎ 2 ኪሎ ከ90 ነው። አሁን መጀመሪያ ላይ 3 ኪሎ ነበር የገዛ ነው የሚወጣው ወጥቶ ማለት ነው። 290 ተርፎናል። ስለዚህ ይሄን ይመስላል።
ነው ሂሳብ የመጣው?
በስተመጨረሻ ቤት ደርሰናል።
ዱቄታችንን ይዘን መተናል። አሁን የምንሄደው ወደ ገንፎ ወደ መስራት ነው። እሱን ደግሞ አማኒ ነው የሚሰራው። አማኒ ለራሱ ቪዲዮ ይሰራል። ከኋላ እሱን አንዳንድ shoot ኦችን ወስዳለሁ። ይመቻችሁ፣ እወዳችኋለሁ። Subscribe፣ like፣ share እያደረጋችሁ አማኒ ገንፎ እየሰራ ነው። መጀመሪያ እንደሚያደርገው ውሃ ጥዷል። እዚህ ጋር ውሃ እያፈላ ነው ማለት ነው።
ውሃችን ተጥዳለች፣ እየፈላች ነው። ትንሽ የሚቀራት መቀነሻ ጆክ እናዘጋጃለን።
ቀነስ ቀነስ ያደርጋል። ገንፎን ሰራ ሰራ ያደርጋል። ለዚህ አማን የሚሰራውን የማሽላና የአጃ እህል ገንፎ እንቀምሳለን። ባለፈው ያው የቀመስኩት ገንፎ የፍርኖ ዱቄት ነበር። አሁን ደግሞ የማሽላና የአጃ እህል ገንፎን እሞክራለሁ። ያው እስኪ የገንፎ አድናቂ አይደለሁም፣ ግን መሞከር አይከፋም። እወዳችኋለሁ። ያዙ፣ ገንፎ ሲቀርብ እናሳያችኋለን። ይመቻችሁ። ያዘው።
ያዘው። እሺ፣ እዚህ ጋር ማንኪያችን አለ። ይሄን መልሳለሁ ወደ ቦታው ማለት ነው። ገንፏችንን በነገራችን ላይ እየደረሰ በደንብ እየታሸ ነው። የዚህን እንትን ስለማላውቀው በደንብ ጥሬ እንዳይሆንብን ምናምን በደንብ እያሸሁት ነው ያለሁት። እዚህ ጋር አሁን ሞቅ ባለ ውሃ ቀስ እያልኩኝ እመታዋለሁ። እዚህ ጋር ሁለት ሾርባ አድርጌበታለሁ። ሁለት ሾርባ ማንኪያ ተደርጎበታል። እስቲ ውሃ ሲነካ የመወፈር እንትን አለው። ቀስ እያልኩ ግን እየደጋገምኩ መተዋለሁ ማለት ነው።
እሺ guys፣ በድጋሚ ተመልሻለሁ። ወደ መጨረሻው final ደርሰናል። አማን የሰራው ገንፎ እዚህ ጋር ይታያችኋል።
Final ያው ጨርሰናል። እንግዲህ እስቲ
ከዚህ ጋር ብታዩት ይሻላል።
እንግዲህ
ጨርሷል። እስቲ ጣሙን ደግሞ እናየዋለን። ከፍርኖ ዱቄት ይሻላል ወይ ደግሞ አይበልጥም የሚለውን እናያለን። ገንፎ ሰሞኑን እንግዲህ ተያይዤዋለሁ። ተከታተሉ guys፣ ተከታተሉ። ሼፍ ይላል፣ ሙከራ ይላል። እኔና ቅዱስ ነው የምንሞክረው አይደል?
እኔም አዲስ እኔም አልሞክረው አላውቅም። ስለዚህ አንድ ላይ የምንሞክረው እኮ።
የሶስት አይነት የሁለት አይነት ድብልቅ ነው ያለው ዱቄቱ። እንደገና ደግሞ መሀል ላይ የተሰራው በምንድን ነው የተሰራው?
ተልባ።
በዘይት ፋንታ ተልባ ነው የተደረገው። ጣሙ እንዴት እንደሆነ እናየዋለን።
በስተመጨረሻ እንግዲህ እስቲ የማሽላና የተልባ ገንፎ እስቲ እንሞክራለን ማለት ነው። እስቲ ያዙ፣ እስቲ
ሞክሩት።
ያዙ፣ ያዙ፣ ያዙ።
መጀመሪያ ሞክሩት።
ያዙ። አንድ ላይ የምንሞክረው። እኔም እኮ አዲስ እኮ ሞክሬ አላውቅም እኮ እንደ አንድ ላይ እኮ ነው የምንሞክረው።
ኧረ ጨጓራዬ ነው ዋና አያምም አይደል?
በቃ በል እባክህ፣ እኔ ብዙ ነው።
ያው ነው እባክህ አንድ ላይ ተጨማለቅ። ምንም የለውም። ምንድን ነው?
በጣም የለውም።
አብርሽ አንተ ከዛኛውና እሺ አሁን ከዚችኛው እንዴት ነው?
ያው እኔ መጠየቅ የለብኝም ነበር እንዲሁም ማለት ነው።
ያው ስለበላህ ያው ያንንም ቀምሰህ ታውቃለህ፣ ይሄንንም ቀምሰህ ታውቃለህ።
ያኛው ይሻላል ብዬ አስባለሁ። ያኛው ይሻላል።
ስለዚህ already በቃ እናንተ የተመቻችሁ የፍርኖ ዱቄቱ ነው። ፍርኖ ዱቄቱ ደግሞ ያው already እንትን ስላለ
እኔ ምንም አልተመቸኝም፣ ሁለቱም አልተመቸኝም እኮ ያው ግን ይሻላል።
ይሻላል ነው። ያው already በሚሻል የተመቻችሁ መያዝ ነው።
ገንፎ እኔ እንደዚህ በልቼ አላውቅም። ማለቴ የት አባቴ በልቼ ድሮስ። ግን እዩት፣ በእናታችሁ እዩት። እኔ የእውነት ተመችቶኛልም አልልም አልተመቸኝም አልልም። በቃ እኔ 50 50 አይደለሁም፣ የለሁበትም ከና ማለት ነው።
አልተመቸውም።
አልተመቸኝም። በጣም አመሰግናለሁ ሼፍ። እዚህ ግን brother አለ። በድጋሚ ተመልሻለሁ። ያዘው እንላለን። ቀኑ ሙሉ ከአማኒ ጋር ውለን እንደዚህ መሽቷል። ቅዱስ ደግሞ በአጋጣሚ ውስጥ ስለሆነ ነው እንጂ እሱም አለ፣ አይታችሁታል። ይሄን ደረስ አየዋ።
ቀስ ብዬ አንተ ነህ ኪሎ አነሳ ነገር ያለው።
100 ኪሎ አነሳ እያለ ታወራለህ።
እኔ ላይ እኮ ነው የሚሸልለው። አይደለም፣ እኔ ላይ ነው የሚሸልለው።
አቅሙን
አነሳለሁ አለኝ።
100 ኪሎ አይደለም እሱ፣ ተው። ራሴን ሁለት ደግሞ ላንሳ እንዴ?
ራሴን ሁለት።
ለማንኛውም guys የመጨረሻውን ነጋችሁ subscribe